እንደምናችሁ የ Greatness Show YouTube channel ተከታታዮቻችን፣ በዚህ ሳምንት ያው ባለፉት ተከታታይ ሳምንታት ስለ ልማድ እያወራን ነበር። የተለያዩ አዳዲስ ልማዶችን ከምስጋና ጀምሮ እንዴት መለማመድ እንደምንችል፣ ማንፈልጋቸውን ደግሞ እንዴት ማስወገድ እንደምንችል እያወራን ነበር። በዚህ ሳምንት አንድ ቀለል ያለ አዲስ ልምምድ አካፍላችኋለሁ። እኔም ለዚህ ልምምድ አዲስ ነኝ። ነገር ግን በጣም በሚገርም ሁኔታ ትልቅ ለውጥ ሊያመጣ የሚችል ህይወታችን ላይ እና በጣም ብዙ ትልልቅ የንግድ ሰዎች የሚጠቀሙበትን አንድ ልማድ ነው የማካፍላችሁ። ይሄ ልማድ የገንዘብ ልማዳችን ላይ በምንሰራ ሰዓት አንዱ ልንጠቀምበት የምንችለው አንድ መንገድ ነው። ምንድን ነው? ያው save ማድረግ ወይም መቆጠብ አስፈላጊ እንደሆነ ሁላችንም እናውቃለን። ያለንን የምናገኘውን ገንዘብ በሙሉ የምናጠፋ ከሆነ በኋላ ላይ የሚተርፈንና ወደ ሌላ ቢዝነስ ልንሰራ ብናስብ ወይም invest ልናደርግ ብናስብ ተጠራቅሞ የሚኖረን ገንዘብ አይኖርም ማለት ነው። ከዛም ውጭ ደግሞ emergency ለሆኑ ወይም አጣዳፊ ለሆኑ ጉዳዮች ገንዘብ ብንፈልግ ያስቀመጥነው ገንዘብ ከሌለን አስቸጋሪ ይሆንብናል። ከዛ ጋር ተያይዞ ይሄን ልማድ መሞከር እንችላለን። ምንድን ነው? ከምናገኛቸው ወደኛ ከሚመጡ ገቢዎቻችን መሀል ደሞዛችን ሊሆን ይችላል፣ ሰው ሰጥቶን ሊሆን ይችላል፣ ውርስ ልናገኝ እንችላለን፣ ስጦታ ሊሆን ይችላል። በተለያዩ መልኩ ገንዘብ እኛ ጋር እጃችን ላይ ይገባል። ልክ እንደገባ ከዛ ገንዘብ ላይ 10% ኡን ማንሳት ነው ልምምዱ። ይህን የምናደርገው ለምንፈልጋቸው ነገሮች በሙሉ ወጪ ካረግን በኋላ አይደለም። ገንዘቡ እጃችን ላይ ልክ እንደገባ ከላዩ ላይ 100 ብር ቢኖረን፣ አሁን 100 ብር ብናገኝ ከላዩ ላይ 10 ብር እናነሳለን ማለት ነው፣ 10% ኡ። ከዛ በ90% ኡ ነው ኑሯችንን የምናካሂደው። ይሄ ልምምድ የገንዘቡ መጠን አይወስነውም። ወይም 10% እንዴት መጀመሪያ ያነሳለሁ፣ በጣም ብዙ ወጪዎች አሉብኝ ብለን የምናስብ ሰዎችን ብንሆን፣ እንዲህ አድርገን ራሳችንን ማለማመድ ከቻልን በ90% ኡ መኖር እንችላለን። ስንጀምረው ከባድ ሊሆን ይችላል። ለምን? የሚመጣልንን ገንዘብ ካወጣን በኋላ ነው መቆጠብን ብዙ ጊዜ የለመድነው ወይም የተማርነው። ያንን ልናደርግ ስናስብ ግን ያው ወጪዎቻችን ለማውጣት ከፈለግን በጣም ብዙ ነገሮች ላይ ገንዘባችንን ወጪ ማድረግ ይቻላል። ስለዚህ ይሄ ልምምድ ነገሩን ምንድነው ይገለብጠዋል ማለት ነው። ቅድሚያ ለራሳችን ነው የምንከፍለው። ያ 10% የራሳችን ክፍያ ነው፣ ለራሳችን የምንከፍለው። ለሌሎች ነገሮች ወጪ እንደምናደርገው ሁሉ ቅድሚያ ለራሳችን መክፈልን እንድንለማመድ ነው የሚያደርገን። ምንም ነገር ስንገዛ ወይም የትም ቦታ ሄደን እቃ ወይም አገልግሎት ስናገኝና ክፍያ ስንፈጽም ገንዘባችን ወደ እነዛ ሰዎች ወይም ወደዛ ድርጅት ነው የሚሄደው። ስለዚህ አሁን ይሄ ምንድን ነው የሚያደርገው? አእምሯችንን ምንድን ነው የሚያለማምደው? መጀመሪያ ራሴ መክፈል፣ መጀመሪያ ለራሴ መስጠት። ለምን? ለፍቼለታለሁ፣ ለዚህ ገንዘብ ደክሜያለሁ፣ ወይም በተለያየ አጋጣሚ መጥቷል እኔ ህይወት ውስጥ። ስለዚህ የተወሰነው መጠን እኔ ጋር መቅረት አለበት፣ እኔም ይገባኛል ማለትን ለአእምሯችን እናስተምረዋለን ማለት ነው። ከዛ በኋላ በሂደት ያንን 10% እያሳደግነው ልንሄድ እንችላለን። የምናገኘው ገንዘብ መጠን እየጨመረ ሲሄድ ከዛም በላይ ማስቀመጥን መለማመድ ይቻላል። ሀሳቡና ልምምዱ ግን ትልቁ ነገር መጀመሪያ እኔም ይገባኛል፣ እኔም ያስፈልገኛል፣ ለእኔ ክፍያ የምፈጽመው ለብዙ ነገሮች ከከፈልኩና ወጪ ካረኩ በኋላ አይደለም የሚለውን ልምምድ አይምሯችን ላይ ለማስቀመጥ ነው ትልቁ ነገር። 10 ብርም ሊሆን ይችላል። ከዛ ላይ አንድ ብሯን ማንሳትና ማስቀመጥን ስናለማምደው በሺዎች የሚቆጠሩ በኋላም በሚሊዮኖች የሚቆጠሩ ብሮች የሚመጡ ወደ ህይወታችን ልምምዱን የህይወታችን ክፍል ስላደረግነው በጣም በቀላሉ ብራችንን የማስቀመጥ አቅማችን ያድጋል ማለት ነው። ስለዚህ እስቲ ሞክሩት። መጀመሪያ ላይ ከባድ ሊመስል ይችላል።
10% ብዙ መስሎ ሊታይ ይችላል። ስለዚህ በ1% መጀመር ይቻላል። ነገር ግን ይሄ ልምምድ በጣም ብዙ ሰዎች ዓለም ላይ ሀብታም የሚባሉ ብዙ ሰዎች የሚጠቀሙበት እና ሀብታቸው እንዲጨምርም የሚያግዛቸው አንድ መንገድ ነው። ስለዚህ እየተጠቀሙበት ያሉት ሰዎች የሚፈልጉት ቦታ ላይ መድረስ ከቻሉ እኛም ያንን ልምምድ መጠቀም እንችላለን ማለት ነው። እስቲ ሞክሩና ሀሳባችሁን ታካፍሉኛላችሁ።